የወል እውነት። የወል እውነት ስንል የወል ብርሃን ማለት ነው። Truth is light, deception is darkness። ጨለማ የተሰወረ የተደበቀ ነገር ያለበት ቦታ ላይ እውነት ቦታ የላትም። እውነትና ብርሃን የጋራ ናቸው። ለእኛ ብቻ የሚወጣ ፀሐይ የለም። ብርሃን ለሁሉ ነው፣ ለሚወድም ለሚጠላም ነው። እውነትም ለሁሉም ነው። የወል ሀብት ነው። ለምሳሌ ሀገር የወል እውነት ናት። እውነት ናት፣ የምትጨበጥ የምትዳሰስ ናት። ደግሞ የወል ናት፣ የጥቂቶች አይደለችም። ለሁሉም ያልሆነ ቤት፣ ለሁሉም ያልሆነ ሀገር ለማንም አይሆንም። ለሁሉ እንዲሆን አድርገን ካልሰራነው ለማንም እንዳይሆን አድርገን እንጥለዋለን ማለት ነው። ለኔ እንዲሆን ከፈለኩ ለሁላችን እንዲሆን ማድረግ አለብኝ። ለምን? ሀገር የወል እውነት ስለሆነች፣ ሀገር የጋራ ፀሐይ ስለሆነች እኔ ቤት ብቻ ልትወጣ አትችልም። ነጠላ እውነቶች የበላይነት፣ ዝቅተኝነት፣ ከፍተኝነት፣ ወዲያ ማዶ ወዲህ ማዶ የሚባል እሳቤ ያላቸው ስለሆኑ ቅድም ያልነው አይፈጥሩም። ኢትዮጵያ የወል እውነት ናት ሲባል ለምሳሌ ህዳሴን እንውሰድ። ህዳሴ ያለ ገባሮቹ ህዳሴ አይሆንም። የኛ ግድብ ህዳሴ ህዳሴ የሚያደርገው ከሁሉም ገባሮቹ የሚገባውን ድርሻ ያገኘ ከሆነ ብቻ ነው። አንዳንዱን ገባር አልፈልግህም ብትለው ህዳሴን ህዳሴ ሆኖ አታገኘውም። 21ኛው ክፍለ ዘመን የትብብር ዓለም ነው። ፉክክር የለም ማለት አይደለም፣ አለ፣ ያስፈልጋል። ግን override ማድረግ የለበትም። ትብብርን የሚያጠፋ መሆን የለበትም። ይሄ ሰው በዓለም የትግል ታሪክ ውስጥ ይታወቃል። ቼ ጉቬራ ይባላል፣ ታውቁታላችሁ። ይሄ ሰው ሁልጊዜም የትግሌ መነሻ እውነት ነው ይላል። የትግሌ መነሻ ሰፈሬ ነው አይልም። የትግሌ መነሻ ቋንቋዬ ነው አይልም። የትግሌ መነሻ የኔ እምነት ነው አይልም። የትግሌ መነሻ እውነት ነው ይላል። የትግላችን መነሻና መዳረሻ እውነት፣ ብርሃን፣ የወል ሀቅ ከሆነ ጉልበታም መሆኑን ከዚህ ሰውዬ ታሪክ ውስጥ ብዙ መማር ይቻላል። ግን የትግል መነሻ እውነት መሆኑ ብቻውን በቂ አይደለም። ማርቲን ሉተር ኪንግ ደግሞ የሌሎችን እውነት ማዳመጥ ስትጀምር ያንተ እውነት ከፍ እያለ ይሄዳል ይላል። እውነት አለ፣ ግን የግልህ አትምሰልህ። እዛ ማዶም እውነት አለ። እዛ ማዶ ያለውን እውነት ለመስማት የተከፈተ ልቦና ሲኖርህ ማድመጥ ስትጀምር ያንተ እውነት ይበልጥ እየሰፋ እያበበ እየጎላ ይሄዳል። የሌላውን እውነት ለማድመጥ ዝግጁ መሆን አለብህ፣ ያንተ እውነት ይበልጡኑ እንዲታይ የሚል እሳቤ አለ።